ታዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ህዳር 22 2004 ዓ.ም ግብፅ ካይሮ። በነውጥ ከስልጣን የተወገደው መንግስት ስርዓት ደጋፊዎች በአንድ አዳራሽ ውስጥ ተሰብስበዋል። አጀንዳቸው ኢትዮጵያ ነች። የሕይወታቸው ምንጭ የሚፈልቅባት ኢትዮጵያ። ሁሉም በልቡ ረመጥ የተሞጀረ ይመስል ቃጠሎን ለማቀዝቀዝ በየሴኮንዱ ቁና ቁና ይተነፍሳል። አዎ፣ በአባይ ጉዳይ አንደራደርም። አባይ የግብፅ ሲሳይ ነው፣ የእኛ ሕይወት ነው፣ ነፍሳችን። ነፍሳችንን ደግሞ ማንም ሲነጥቀን ዝም ብለን ማየት የለብንም። ከተሰብሳቢዎቹ መካከል ኮሎኔል መሐመድ በሰፊው አዳራሽ የሰፈነውን ጸጥታ ደፈረሰ። የስብሰባው መሪ ከጠረጴዛው ራቅ ብሎ የተቀመጠበትን ተሽከርካሪ ወንበር በመቀመጫው ወደፊት ስቦ ሸረር በማለት ጠረጴዛውን ተደገፈ። እሺ ምን እናድርግ? ምንድን ነው ምን እናድርግ ብሎ ነገር? ኢትዮጵያኖች እኮ የሚገድቡት የአባይን ውሃ ሳይሆን የግብፃውያንን እስትንፋስ ነው። እንዴት ዕድሜህን ለማሳጠር አፍና አፍንጫን አፍኖ ህቅ ሲያደርግህ እያየ ምን እናድርግ ብለህ በከንቱ ጥያቄ ጊዜን ታቃጥላለህ? ከመሞት በፊት ግደላ። ግብፅ ከመጥፋቷ በፊት ጠላቷ ትቅደማ። ሌላው ተሰብሳቢ በድንፍላት ተናገረ። እሺ ጦርነት እናውጅ። አዎ አይነቱ ይለያል እንጂ ቀድማ ጦርነት ያወጀችብን ኢትዮጵያ ነች። ያውም ጊዜ ጠብቃ። ግብፅ ትርምስ ውስጥ ባለችበት ወቅት እንደ ከዳተኛ ውሻ አድብታ የተከመረችብን ኢትዮጵያ ነች። የተፈጠረውን የእርስ በእርስ ትርምስ ጠብቃ ዓለም በግብፅ ላይ አድሞ የተነሳበትን ወቅት ማዕከል አድርጋ እንኳን እኛንም ወጋት ራሳቸው ያቀጣጠሉትን እሳት ማጥፋት አይችሉም፣ ቢችሉም አቅም አይኖራቸውም ብላ በምንም አያመጡም ትዕቢት አባይን በመገደብ ጦርነት ያወጀችብን ኢትዮጵያ ነች። በነገራችን ላይ ኢትዮጵያ አባይን ስትገድብም ሆነ ለመገደብ ስትነሳ የግብፅን መተራመስ ተከክ ማድረጓ አሁን የተጀመረ አይደለም። እውነቴን ነው። በእነሱ አቆጣጠር ከ1365 እስከ 1395 ዓመተ ምህረት የነገሰው አጤ ዳዊት ግብፅ ትርምስ ውስጥ መግባቷን ተከትሎ ወንዙን ሊገድብ ተነስቷል። የሚገርመው ይህ አይደለም። ድንበራችንን አልፎ ሊወጋን ስናር ድረስ መጥቷል። ምናልባት በወቅቱ ከነበረው የእስልምና ሃይማኖት ተጽዕኖ በእምነት የሚመላለሱትን ክርስቲያኖች መታደግ ነው ልትሉ ትችላላችሁ። እኔ ግን ዘመቻው አንዳች የሆነ ፖለቲካዊ አጀንዳ ነበረው እላለሁ። አስተውሉ። ዳዊት ለምን ይህን አደረገ? ክርስቲያኖችን ከጥፋት ለመታደግ ብቻ አልነበረም። እንደዛ አታስቡ። ዘመቻው በሰላም ከተጠናቀቀ በኋላ እንኳን የእኛ ኮፕቲክ ቤተ ክርስቲያን ሊኖራት የሚገባውን ግማደ መስቀል ወስዶብናል። የአሁኑም መንግስት ግብፅ ትርምስ ውስጥ መግባቷን እንደ ሎተሪ ዕድል ጠብቆ አባይን ለመገደብ ተነስቷል። ለምን? ሀገሩን ለማልማት ብቻ? በፍጹም በፍጹም አይደለም። በእርግጠኝነት ዳዊት ያደረገውን ድንበር ጥሶ የመግባት ድፍረት ይህም መንግስት ይሞክረዋል። እሷ ድምፅ አልባውን ጦርነት ካወጀች ዝም ማለት የለብንም። ኢትዮጵያ ማለት ውሻ ነች። ቀን አይቶ የሚከዳ ውሻ። ዋጋዋን መስጠት ይኖርብናል። እውነቴን ነው። የተናጋሪው ስሜት የብዙዎቹ ስሜት መሆኑ ለስብሰባው መሪ ግልጽ ሆኖ ታይቶታል። አዲስ በተቋቋመው ጊዜያዊ መንግስት ጉዳዩ በዲፕሎማሲ መያዝ እንዳለበት ስለተነገረው ሞቅታውን ሊጋራው አልፈለገም። ነገር ግን ቡድኑን ሲያቋቁም ዓላማው ኢትዮጵያን ለመውጋት የሚያስችለውን ስትራቴጂ መንደፍና ተግባራዊ ማድረግ ነበር። እንዳንቸኩል እፈራለሁ። የምትፈራው መቸኮላችን ሳይሆን ቡድን የተቋቋመበትን ዓላማ ነው። ይህ ደግሞ ግልጽ ነው። ቀድሞ እኛ ስታሰባስብ ግብፃውያንን ከሞት ለመታደግ በኢትዮጵያ ላይ እንዘምታለን ብለህ ነበር።
አሁን ደግሞ በአዲሱ ልምጥምጥ ፖለቲከኛ የተባልከውን እናውቃለን። ትልመጠመጣለህ። መልመጥመጥ አይደለም። የስብሰባውን መሪ ማንም እንደዚህ ብሎት አያውቅም። እሱ ካላ በታች ከኔ በላይ ማንም ደፋር የለም ባይ ነው። እጄን ጠምዝዞ ጉልበቴን ለክብሩ የሚያንበረክክ ጀግና የለም ባይ ነው። ማንም ሰው ይህንን ክብሬን ሊያዋርድና ደፍሮ ሊናገር አይችልም ባይ ነው ጀነራል ቶፊቅ። ይህንን ቡድን ከመሰረተ ወዲህ ግን ማንም እንደፈለገ እየተናገረው ነው። ከተሰብሳቢዎቹ አንደኛው ወታደር ቆፍጠን ብሎ ተናገረ። ጀነራል ቶፊቅ፣ እዚህ ያለነው ወታደሮችና ባለስልጣናት የተሰበሰብነው ለዚህ ዓላማ ደጀን እንድንሆን ነው። አንተ ግን ኢትዮጵያን በዲፕሎማሲ ሳይሆን በጦርነት ነው የምናንበረካት ብለህ የነፋውን ዲስኩር በቀኝ ጆሮአችን አልፎ ግራ ጆሮአችን ጋር ሳይደርስ ሐሳብን ቀየርክ። ግብፅ ኢትዮጵያን ተለማመጠች እንዴ? ያውም ተምረናል በሚሉ ልጆቿ፣ ያውም እዚያው ድረስ ሄደው። ግብፅ እኮ ፈሪ አይደለችም። ለምንድን ነው ፍርሃታችሁን የምታጋቡባት? ግብፅ እኮ ከኃይለኞቹ አውሮፓዊ ሀገሮች በተሻለ የጦር ድርጅት ያላት ሀገር ነች። አዲስ አበባ ድረስ እየሄዳችሁ። ጄኔራሉ ሳይጨርስ አቋረጠው። የእነሱን መምጣት መዘንጋት የለብህም። ለምሳሌ ዛሬ ጠቅላይ ሚኒስትሩ መጥተዋል። ተሰብሳቢዎቹ አይናቸው ተበለጠጠ። ውሃ ጠጥቶ እንደ ጠወለገ ቅጠል የተልፈሰፈሰው ጆሮአቸው ቀና ጠንከር አለ። እዚህ ናቸው እንዴ? ኮሎኔል መሐመድ ብድግ አለ። ግብፅ የጀግኖች እናት ነች። ጀግኖቿ የኢትዮጵያን ጠቅላይ ሚኒስትር በክርናቸው በመደቆስ ደሙንም በማፍሰስ ጀግንነታቸውን በዚች ምሽት ያስመሰክራሉ። እነዚያን ውሾች የበቀል በትራቸውን ምክት እናሽመደምዳቸዋለን። እንኳን እግር አውጥቶ የሚመጣውን አባይ ይቅርና የሚመነጭበትን ተራራ የራሳችን ንብረት እናደርጋለን። ኮሎኔሉ ፊቱን ወደ ተሰብሳቢው ሕዝብ መለሰ። አባቶቻችን በ1840 ዓመተ ምህረት በደባርቅ እንዲሁም ምጽዋን ለመያዝ በ1846 ዓመተ ምህረት ከአጤ ቴዎድሮስ ጋር፣ በ1868 ዓመተ ምህረት በጉንደትና በጉራ ከአጤ ዮሐንስ ጋር ተዋግተዋል። የተዋጉት እንደ ፊጋ በሬ መዋጋት አመል ኖሮባቸው ሳይሆን አባይን ከነምንጩ ለመቆጣጠር ካላቸው ትልቅ ራዕይ የተነሳ ነበር። ይህን ራዕይ ያኔ እነሱ ባያሳኩትም እኛ እናሳካዋለን። ጀነራል ቶፊቅ በጣም ደነገጠ። ኮሎኔል መሐመድ ቆፍጠን ባለ ወታደራዊ እርምጃ አዳራሹን ከፍቶ ሲወጣ የተከተለችው ሳውዳ ብቻ ነበረች። እሷን ተከትሎ ግን በአዳራሹ የቀረ ሰው አልነበረም። ጀነራል ቶፊቅ በጎቹን ተኩላ እንዳስደነበረበት እረኛ ደንግጦ ከወዲያ ወዲህ ይቅበዘበዛል። ሳውዳ ጠቅላይ ሚኒስተሩ ይገኙበታል ተብሎ ወደ ተገመተው መስሪያ ቤት የሚሄደውን ኮሎኔል እየተከተለች ነው። መሐመድ መኪናውን አንድ ጥግ ላይ ገትሮ በፍጥነት ወረደ። ሳውዳም ከኮንትራት ታክሲዋ ላይ ወረደች። ኮሎኔሉ እየተጣደፈ ወደ መስሪያ ቤቱ ቅጥር ግቢ በመሄድ የይለፍ መታወቂያ አሳይቶ ዘለቀ። ሳውዳም እሱ እንዳደረገው አድርጋ ተከተለችው። ከጥቂት እርምጃዎች በኋላ ክትትሏ ተቋጨ። ኮሎኔሉ ጠፋባት። በየትና ወዴት እንደሄደ ማወቅ አቃታት። ቆማ ዙሪያዋን ማማተር ጀመረች። በዚያው ቅጽበት በግብፅ ወታደሮች ታጅበው ከአዳራሽ የሚወጡ የኢትዮጵያውያን የደህንነት ሰዎችን ተመለከተች። በእነሱ መሃል ደግሞ ጠቅላይ ሚኒስተሩን አየች። በወገቧ ያለውን ኮልት ሽጉጥ ዳበስ አደረገች። በመቀጠልም ዙሪያዋን በጥንቃቄ እየቃኘች ቡርቋን ሰብስባ ከዛም ወደ እነሱ ተራመደች። ጠቅላይ ሚኒስትሩ ሻወር ወስደው እስከሚመለሱ ድረስ ሆድ ቁርጠት ይዞታል ሀፍቶምን። የሳውዳን ስልክ ካስተናገደ ጊዜ ጀምሮ ሀፍቶም ተረጋግቶ መቀመጥም ሆነ መቆም አልቻለም። ድንገት በሩ ሲበረገድ ደግሞ ቆሌው ተገፈፈ። ቆሌው ብቻ ሳይሆን ቆዳው የተገፈፈ፣ ስጋውም የተሞሸለቀ ደረቅ አጥንት ሆኖ ቀረ። በድንጋጤ ከፍ ያለው ደሙ ሰከን ያለው ዑመር አይኑ ላይ የደነቀረውን ጥቁር መነጽር ሲያወርደው ነው።
በ10 ደቂቃ ከዚህ ሆቴል መውጣት ይኖርባቸዋል። 10 ደቂቃ? ጠቅላይ ሚኒስትሩ ያሉበትን ክፍል ብቻ ለይቶ የሚመታ መሳሪያ ተዘጋጅቷል። ውጭ ላሉት ወፎች ነግሬያቸዋለሁ። የት እንደምትሄዱ በየት እንደምትጓዙ እነሱ ይነግረዋል። ኡመር በግራ እጁ የያዘውን ቦርሳ ሰጥቶት በመጣበት ፍጥነት ተመልሶ ሄደ። ሀፍቶም እየተጣደፈ ጠቅላይ ሚኒስትሩ ወደሚታጠቡበት ክፍል አመራና በኃይል አንኳኳ። በተናዳፊ እባቦች ተከበናል። ጠቅላይ ሚኒስትሩ በመታጠቢያ ገንዳ ውስጥ ሆነው የሚያስቡት ታላቅ ራዕይ የጥቅምት ንፋስ እንዳገኘው እብቅ ብትን አለባቸው። ያደርጉትን አጡ። ከገንዳው ለመውጣት ሞከሩ፣ ተርበደበዱ። የሀፍቶምን ድምፅ በሰሙበት ቅስፈት ከውስጥ ወደ ውጪ ብቻ በሚያሳየው የሕንፃው መስታወት ላይ የሚንቀዠቀዥ ቀጭን ቀይ መብራት ተመለከቱ። ሀፍቶም በድጋሚ በሩን ደበደበ። እጀታውን ጠምዝዞ በኃይል ሲገፋው ተበረገደ። ኡመር ትቶለት ከሄደው ቦርሳ ውስጥ ቀሚስ አወጣና ዘረጋላቸው። ሀፍቶምና ጠቅላይ ሚኒስትሩ ተቃቅፎ ሲሄዱ ወረት የማይለያያቸው ፍቅረኛሞች ይመስሉ ነበር። በርቀት የሚከታተሏቸውና ከመድረሻቸው ሆነው የሚጠብቋቸው የደህንነት ሰዎች በደረት ኪሳቸው ያደረጉትን ሽጉጥ ምላጩን መሳብ ብቻ እስከሚቀረው አዘጋጅተውታል። እና ሀፍቶምም ትኩረት በማይስብ አረማመድ ፈጠን ፈጠን እያሉ አስፋልቱን ሲሻገሩ የጥይት ተኩስ ተሰማ። ወዲያው ግርግር ሆነ። ጠቅላይ ሚኒስትሩ ኡመር ካዘጋጀላቸው አልጋ ላይ ዘፍ ሲሉ ፍቅር ለመስራት የቸኮለች ቆንጆ ይመስሉ ነበር። በሌላ በኩል ደግሞ ሀፍቶም ቀድሞ ወደ ነበሩበት ባለ አምስት ኮከብ ሆቴል ሕንፃ ሲመለከት የነበሩበት ክፍልና ከላይ ያሉት የሁለት ፎቆች መስታወት መሬት ላይ ረግፈዋል። ጠቅላይ ሚኒስትሩ እንደተንጋለሉ የበሩ እጀታ ሲነቃነቅ ተመለከቱ። ዓይናቸው ከቦታው ተጎልጉሎ እስከሚወድቅ ድረስ ፈጠጠ። መስኮቱ ፊት ያፈጠጠውን ሀፍቶምን በምልክት ጠርተው ሲያሳዩት ከመቀስፈት ሽጉጡን መዥርጦ በሩ ስር ተለጠፈ። ቤቷ ውስጥ ከአልጋና ከአንድ የማትረባ ጠረጴዛ በስተቀር ቀና ቢሉ ኮርኒስ አልባ ጣሪያ፣ ጎንበስ ቢሉ ምንጣፍ አልባ ወለል ብቻ ነው የሚታየው። ዝም ብለው ቁጭ እንዲሉ ሀፍቶም ምልክት ሰጣቸው። ከውጭ ያለው ሰው በሰረገላው ቁልፍ ውስጥ መፍቻውን አስገብቶ ሁለት ጊዜ ወደ ግራ በመጠምዘዝ ቀጭ አደረገ። እጀታውን ወደ ታች ዘልሶ ከፍቶ ሲገባ ከጠቅላይ ሚኒስትሩ ጋር ተፋጠጠ። ቀረባቸው። ሀፍቶም ከኋላው ሆኖ ሽጉጡን በጭንቅላቱ ላይ አነጣጠረ። የሚጠብቁት ወፍስ? ጠቅላይ ሚኒስትሩ ድምፁን እስከሰሙበት ጊዜ ድረስ የሀገራቸው ወፍ መሆኑን አላወቁም። ለጥያቄው መልስ ለመስጠት በር ስር ወዳለው ሀፍቶም አይናቸውን ወረወሩ። ኡመር በግማሽ ቀኝ ዞረ። በግንባሩ ላይ ከተነጣጠረው ሽጉጥ ጋር ተፋጠጠ። አልደነገጠም። በምትኩ ሞቅ ያለ ፈገግታ ለገሰው። በፍጥነት ኤርፖርት መሄድ ይኖርብናል። ልንመለስ? ሀፍቶም ጠየቀ። ዛሬ ይህንን ያህል ካደረጉ ነገ ከዚህ በላይ ሊያደርጉ ይችላሉ። ለግድያ ሙከራው የተመለመሉ ሰዎች ኢላማቸው ግቡን መምታቱን ለማረጋገጥ ሰላም አስከባሪዎች መስለው ወደ ሆቴሉ ገብተዋል። ይሄ እንዳልሆነ ሲረዱ ደግሞ ከተማዋን በጫጩት ማሰሳቸው አይቀርም። ስብሰባው የሚያልቀው እኮ ነገ ነው። ኢትዮጵያ የሚያስፈልጋት ስብሰባው ሳይሆን ተሰብሳቢው ነው። አላቅማሙም። በጥድፊያ ወጥተው ኡመር ባዘጋጀላቸው የኮንትራት ታክሲ ውስጥ ገቡ። ኡመር ለጠቅላይ ሚኒስተሩ ተገቢ ያልሆነ ትራንስፖርት እንደመረጠ ያውቀዋል። ነገር ግን ትኩረት ላለመሳብ ተራ ሰው መስሎ በተራ ትራንስፖርት መንቀሳቀሱ አስፈላጊ ሆኖ ታይቶት ነበር። ኤርፖርት ሲደርሱ በቀጥታ ተዘጋጅቶ ወደሚጠብቃቸው አውሮፕላን ገቡ። ጠቅላይ ሚኒስተሩ በስድስቱ የደህንነት ሰዎቻቸው ታጅበው በረራቸውን ሲጀምሩ ኡመር የኢትዮጵያ አምላክ ይከተላችሁ ብሎ ተመለሰ። ህዳር 24 2004 ዓ.ም ታላቁ ቤተ መንግስት፣ ጠቅላይ ሚኒስተሩ ጽሕፈት ቤት፣ ረፋድ 3 ሰዓት ጠቅላይ ሚኒስተሩ በግብጽ በተደረገባቸው የግድያ ሙከራ ለጋዜጠኞች መግለጫ እየሰጡ ነው። መጀመሪያ ለቀረቡላቸው ጥያቄዎች መልስ ሰጥተው ሁለተኛውን ዙር አጋምሰዋል። ብርጭቆውን ብድግ አድርገው የቀረውን እንጥፍጣፊ ጨለጡ። ግብጾች የሙከራቸው ተሳክቶላቸው ቢሆንስ? የሶፎንያስ መጽሔት ጋዜጠኛዋ ውብ ዓለም ጠየቀች። ታሪክ አይቀለበስም። የእኔ ደም በእነሱ ምድር ሲከተር፣ አባይ ደግሞ በእኔ ምድር ይከተር ነበር። ንግግራቸው ውስጥ አፍለኛ ወኔ ይሰማል። ሌላኛው የቴሌቪዥን ጋዜጠኛ ጠየቀ። ከእንግዲህ የኢትዮ ግብጽ ግንኙነት ምን ሊሆን ይችላል? የአንድ እጅ መዳፍን አይበሉበት። ግልጽ ቢያደርጉልኝ። ንግግራቸው ወይራ ሆነበት። የምትጽፍበትን እጅን ተመልከተው። እያገላበጠ አየው። የአንድ እጅ መዳፍ አይበሉበት የአንድ እጅ ገላ ነው። ነገር ግን ፊት ለፊት ለመታየት እድል የለውም። በባህሪውም ይለያያል። ኢትዮጵያና ግብጽ አፍሪካዊ ሀገር በመሆናቸው በእጅ ልትመስላቸው ትችላለህ። በባህሪያቸው መለያየት ደግሞ የአንድ እጅ መዳፍን አይበሉበት ናቸው። መቼም እና እንዴትም የማይገናኙ ጽንፎች። ጋዜጠኞች ጥያቄያቸውን ጨርሰዋል። ጠቅላይ ሚኒስትሩ ለመነሳት ሲያኮበኩቡ ድንገት የወጣው የሬዲዮ ጋዜጠኛው እጅ ከወንበራቸው ጋር ለአፍታ ቆያቸው። ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ? ፋታ ወሰዱ። አይናቸው በባዶ ብርጭቆ ሰረገ። በእጃቸው መዳፍ ብርጭቆውን ይዘው ፈተሉት። ብድግ አድርገውም ዘቀዘቁት። አንዲት የውሃ ጠብታ ብቻ በክርናቸው የተመረኮዙት ጠረጴዛ ላይ ነጠበች። ምንጩ እንደዚህ ብርጭቆ ንጥፍ ጥፍፍ እስኪል ድረስ አባይን እንጠቀመዋለን። ከእንግዲህ አባይ የእናቱን ጥም ሳይቆርጥ አስዋን አይገባም። ዛቻና ክፉ ሴራ ፈርተን አናፈገፍግም። ከምንም በፊት ሰላምን እንመርጣለን። ይሄ ምርጫችን ካልተዋጠላቸው ግን አባቶቻችን አድዋና ማይጨው የተዋጉበትን ጋሻና ጦር ጨምሮ ዘመን ያፈራውን የጦር መሳሪያም ልንጠቀም እንገደዳለን። ጋዜጠኞቹ ጆሮአቸው የሚያቀብላቸውን ወኔ የተሞላ ንግግር ከስር ከስሩ በብዕራቸው ዓይን ይለቅማሉ። ወዲያው የማይጻፍ ቃል አልባ ድምፅ ሰሙ። ቋ ቋ የሚል። ሁሉም በአንድነት ቀና አሉ። ጠቅላይ ሚኒስትሩ እየሄዱ ነበር። የእግራቸውን መውጣት ተከትሎ ውብ ዓለም ብድግ አለች። እንደ ሌሎቹ ጋዜጠኞች ኮተት አልነበራትም። መቅረጸ ድምጿንና ማስታወሻ አጀንዳዋን ብድግ አድርጋ ወጣች። ፍጥነቷን የተመለከተ ማንኛውም ሰው ጥድፊያዋ እስከ ቢሮ ነው ብሎ ሊገምት ይችላል። እሷ ግን ከቢሮ በፊት ጎራ የምትልበት ቤት ከስራ ሁሉ የምታስቀድማቸው አያቷ ተኝተው ይጠብቋታል። አያቷ ቀኝ አዝማች ሰንድሮስ ይባላሉ። በ5 ዓመቱ የፋሽስት የወረራ ዘመን በብላቴና ዕድሜያቸው ሀገሬ ተደፍራ ምን ክብር አለኝ ብለው ከጫካ ጫካ ከዋሻ ዋሻ እየተሽለኮለኩ ዱር ገደሉን ጋሻ አድርገው በጀግንነት ተዋግተዋል። በመንታ አንካሴያቸውም ብዙ ነጮችን ወግተዋል። እሳቸውም ቆስለዋል፣ ደምተዋል። ነጭ ላብ እስከሚያልባቸው ድረስ ዳገት ዋጠዋል። ቁልቁለት ተዳፍተዋል። እገላለሁ እንጂ አልሞትም ብለው ደንፍተዋል። ድንፋታቸውንም በተግባር አስመስክረዋል። እሳቸው ደመ ቁጡ ናቸው። ተጠቃው ሲሉ አራስ ነብር ይመስል ይነፋፋሉ በአፍላነታቸው ዘመን። አሁን ግን የአልጋ ቁራኛ ሆነዋል። ፋሽስት ያላንበረከካቸው ጀግናው ሰንድሮስ በሽታ ያንበረክከኛል ብለው ለቅስፈት አስበው አያውቁም ነበር። ቅሉ ከ20 ዓመት በፊት ያስተናገዱት መከራ ለዚህ ደዌ ዳረጋቸው። ወቅቱ የደርግ መንግስት ከስልጣን የተወገደበት ነበር። ወያኔ ጊዜያዊ የሆነ መንግስት ከመመስረቱና ሀገር ከመረጋጋቱ በፊት ግርግሩ እንደቀጠለ ነበር። በግርግሩም ራሳቸው ወያኔዎች ተሳታፊዎች ነበሩ። ምኞት ሰንድሮስን ለሞት የዳረጓትም እነሱ ናቸው። በዕለቱ በምትሰራበት ቢሮ ውስጥ ተቀምጣ ስራዋን በአግባቡ ትሰራ ነበር። ድንገት ቁምጣ የለበሱ ታጋዮች ዘው አሉባት። ተገባበት ስምጣጣች። ሐሳባቸውን ታውቋለች።
በእጇ ያለውን የካዝና ቁልፍ ካልሰጠቻቸው እንደሚገድሏት ከ2 ቀናት በፊት መጥተው ነግረዋታል።
አዘጋጀሽ? ዓላማችሁ ቀንበራችንን ልታወርዱልን መስሎኝ ነበር። ጭቁን ብሶት ወለድን ማለታችሁ እውነት መስሎኝ ነበር። ራያችሁ ትላንት እንደተወለደ ጨቅላ ዳዴ የምትለዋን የትልቋን እማማ እንባ ማበስ መስሎኝ ነበር።
ወሬ አንፈልግም ሴትዮ።
ወሬ ሳይሆን እውነት ነው። የታገላችሁት የድርሻችሁን አንስቶ ዞር ለማለት ከሆነ፣ የመጣችሁት ያላትን ጥሪት አጋብሳችሁ ራሳችሁን ለማክበር ከሆነ፣ የቆሰላችሁት ቁስሏን በቁጠት ጓጉጣችሁ የበለጠ ልታቆስሏት፣ የደማችሁት የደም ጋኗን ሸንቁራችሁ ሞቷን ለማፋጠን ከሆነ፣ አዎ እየተበቀላችኋት ነው። ሰው እንዴት እናቱን ይበቀላል? ያው መከራዋን አይታ አምጣ የወለደችን እናት። እናንተ መወለድ አልነበረባችሁም።
በቃሪያ ጥፊ ፊቷን አቀርናው አዘነበለች። ሌላው በመዳፉ ጥፊ ተቀበላት። ከአፏ ደም ቡልቅ ቡልቅ አለ። በሰደፍ ደለቋት።
የካዝናው ቁልፍ አምጪ
አሏት። እምቢ አለች።
የእምቢ ባይ ልጅ ነኝ አልቀመስም
አለች። በያዙት የኤሌክትሪክ ገመድ ገረፏት። እየተቀባበሉ ገረፏት ገረፏት። ማንም የደረሰላት አልነበረም። ተደግፋ ቤት ስትገባ አባቷ ልጇን ውብ ዓለምን ታቅፈው ጡጦ እያጠቡ ነበር። ሰንድሮስ ከዚያች ዕለት ጀምሮ የድሮዋን ተጫዋች ምኞት ላፍታ ሳያዩዋት ለ7 ቀን በጣር ቃትታ ሞተች። ሰንድሮስ ምኞትን ከቀበሩ በኋላ ጤና አጡ። እንደ እብድ ያደርጋቸው ጀመር። በቁም ጭልጥ አድርጎ የሚወስድ የእንቅልፍ አዚምም ተጸናወታቸው። ለየትኛውም ነገር ሳይበገሩ የሞት ቅሪት ልጃቸውን ለማሳደግ እርጅና ባደቀቀ ጉልበታቸው የቀን ስራ መስራት ጀመሩ። ውብ ዓለምን ዛሬ ላለችበት ደረጃ ለማብቃት ደፋ ቀና አሉ። ተሳካላቸው። ከ2 ዓመት ወዲህ ግን ተሸነፉ። ውብ ዓለም ከ20 ደቂቃ በላይ ተጉዛ አዋሪ አካባቢ የሚገኘው ቤቷ ስትደርስ የ88 ዓመቱ ቀኝ አዝማች ሰንድሮስ በጀርባቸው ጅዋ ብለው እንደተኙ ነበር።
አባዬ።
ልጄ። ፈገግታ፣ ከንጹህ የፍቅር አድማስ የፈለቀ ፈገግታ። ህዳር 24 2004 ዓመተ ምህረት ታላቁ ቤተ መንግስት ጠቅላይ ሚኒስትሩ ጽሕፈት ቤት ቀትር። ጠቅላይ ሚኒስትሩ በተቀመጡበት በግራ በኩል የመከላከያ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ፣ የኮንስትራክሽን ሚኒስትሩ፣ የደህንነት ሚኒስትሩ፣ የፌዴራል ጉዳዮች ሚኒስትሩ፣ የጤና ጥበቃ ሚኒስትሩ፣ የፖሊስ ኮሚሽነሩ እንዲሁም የጠቅላይ ሚኒስትሩ አማካሪዎችና ሌሎች ከፍተኛ የመንግስት ባለስልጣናት ተቀምጠዋል። ኤፍሮን በተቀመጠበት ቀኝ መደዳ ደግሞ የተለያዩ የሚዲያ ጋዜጠኞችና የአንድ ዛፍ ለ1 ሚሊዮን ዜጋ ፕሮጀክትን ዓላማ ለማሳካት ከተመለመሉት ቁርጠኛ የንብር ጣቶች መካከል ታጠቅ፣ ሐፊዝ፣ ዘሩ፣ ኤሉዛይ፣ የሱፍ፣ ሀዳስና ገመችስ ተቀምጠዋል። በእነሱና በባለስልጣናቱ መካከል ፊታቸው የማይፈታ የደህንነት ሰዎች በተጠንቀቅ ቆመዋል። በሌላ በኩል በሚኒስተር ማዕረግ ያሉት ባለስልጣናት ኢዛና ያቀረበላቸውን ፕሮጀክት ፕሮፖዛል ያነባሉ። እያንዳንዷን ቃልና ሚስጥር በአእምሯቸው መንጋጋ ያመነዥጋሉ። ኢዛና የሚያደርግላቸውንም ገለጻ አንዲት ቃል መሬት ጠብ ሳትል በአጽንኦት ይከታተላሉ። ኢዛና ስለ ፕሮጀክቱ አጠቃላይ ገለጻ አድርጎ ሲጨርስ ነገርን አጣሞ የመረዳት ልምድ ላላቸው ሰዎች የበለጠ ግልጽ እንዲሆንላቸው ዓላማውን ሰብሰብ አድርጎ ደገመው።
ዓላማው ገነትን ማግኘት ነው። ገነትን በማግኘት ውስጥ ዕፀ በለሷን የማግኘት ግባችን እውን ይሆናል። ዕፀ በለሷን በማግኘታችን ውስጥ ዘላለማዊ የመሆን ራዕያችን በመዳፋችን ይሆናል።
ዘላለማዊ የመሆን ፋይዳው ምንድን ነው? የጠቅላይ ሚኒስትሩ የሃይማኖቶች ጉዳይ አማካሪ ጠየቁ።
እንደምታውቁት የምጽአት ቀን ደርሷል። ደርሷል ማለት የትንቢቱን መሰረት አድርጌ ሳይሆን እውነቱን መሰረት አድርጌ ነው። በጃፓን ፉኩሺማ ኒውክሌር ጣቢያ በኖኩማ ከተማ የደረሰው የመሬት መንቀጥቀጥና አውሎ ንፋስ፣ ቻይናን ያጋጠማት የመሬት መንቀጥቀጥና የውሃ ሙላት፣ አሜሪካን የመታት ዝናብ የቀላቀለ ንፋስ፣ ህንድና አውስትራሊያን ያናወጣቸው አውሎ ንፋስ ከብዙ በጥቂቱ ምስክር ይሆነኛል። ችግሩ እኛም ሀገር መድረሱ በደቡብ ክልል ይርጋለም ከተማ የነበረው ርዕደ መሬትና በድሬዳዋ የደረሰው ጎርፍ አደጋ ጠቋሚ ነው። ይሄ የማስጠንቀቂያ ደውል ነው።
ጸጥታ ሰፈነ። ጠቅላይ ሚኒስትሩ በኋላቸው ያሉት ባለስልጣናት ቢጨመቁ ከሱ ስልጣን አልባ ግርማ ሞገስ ጋር የሚወዳደሩ አልመስላላቸው። በፍጹም ግራሜ፣ በፍጹም ድናቄ ተውጠው ያዩታል፣ ይመረምሩታል። እንደሚመረምሩት መርምሯቸዋል።
ጥያቄ ካለ ክቡር ጠቅላይ ሚኒስትር።
ጠቅላይ ሚኒስትሩ ብዙ በመናገርና በሚናገሩትም ንግግር አፍ በማስከፈት በማሳመን ክህሎታቸው ነበር የሚታወቁት። ዛሬ ግን ከመናገር መስማትን መርጠዋል። የጤና ጥበቃ ሚኒስትሩ እጃቸውን አወጡ። ኢዛና ፈቀደላቸው። ዶክተር፣ በፕሮፖዛሉ ዓላማ ቁጥር 1 ላይ ማንም ሰው እንደማይሞት እንደማይታመምም ተገልጿል። ሰውን ከህልም መታደግ ይቻል ይሆናል፣ ከሞት ግን
ይቻላል። ክቡር ሚኒስትር፣ ከኛ የሚጠበቀው ዕፀ በለሷ ማግኘት ብቻ ነው። ቅድም ለመግለጽ እንደሞከርኩት ዕፀ በለሷ የህይወት ዛፍ ነች። ይህች ዛፍ የምታፈራውን የሚበላ ማንኛውም ሰው ለዘላለም ሕያው ሆኖ ይኖራል። ስለዚህ ፍሬዋን በመመገብ ከህመምና ከሞት ነፃ የሆነ ኢትዮጵያዊ እንፈጥራለን።
በድጋሚ እጃቸውን አወጡ። ቀጥሎ አላቸው፣ ዛፏ የምታፈራው ፍሬ ከኢትዮጵያ ሕዝብ ቁጥር ጋር ይመጣጠናል ብለህ ታስባለህ?
በእርግጥ በገነት ስንት የዕፀ በለስ ዛፍ እንዳለ ዛፉም ስንት እንደሚያፈራ አናውቅም። ነገር ግን አንድ ዛፍ 1000 የዕፀ በለስ ፍሬ ቢያስገኝ ለ1 ሚሊዮን ሕዝብ እንዲዳረስ ማድረግ እንችላለን። በዚህ ስሌት መሰረት 800 ዛፍ ማግኘት ለ80 ሚሊዮን ሕዝብ በቂ ይሆናል ማለት ነው። ለዚህ ነው ፕሮጀክቱን አንድ ዛፍ ለ1 ሚሊዮን ዜጋ የሚል ርዕስ የሰጠነው። እንዴት ነው ለ80 ሚሊዮን ሕዝብ የሚዳረሰው?
የሶፎንያ መጽሔት ጋዜጠኛዋ ውብ ዓለም ጠየቀች።
ያለ እረፍት በመማር የዶክትሬት ዲግሪን የያዝኩት በመድኃኒት ቅመማ ነው። እግዚአብሔር ከፈቀደ 800 የዕፀ በለስ ፍሬዎችን ለ80 ሚሊዮን ሕዝብ እንዲበቃ አድርጎ የመቀመም ተግባሬን ቀጥዬበት ሀገሬን የሚያኮራ የምርምር ውጤት አድርገዋለሁ።
ምላሹ ልበ ሙሉነቱን የሚያጎላ ነበር። የደህንነት ሚኒስተሩ እጃቸውን አወጡ። እንደኔ እንደኔ ከሆነ 10ም ተገኘ 100 ፍሬ ከማንም በፊት ከፍተኛ የመንግስት ባለስልጣናት ቢመገቡት መልካም ነው። ከማንም በፊት ለዚች ሀገር ባለስልጣናቱ አስፈላጊ ስለሆኑ ለደህንነታቸው ዋስትና።
ኢዛና አላስፈላጊ ነገር እያወሩ እንደሆነ ስለተገነዘበ አቋረጣቸው። ክቡር ሚኒስትር፣ ከማንም በፊት ለኢትዮጵያ የሚያስፈልጓት ህዝቦቿ ናቸው። የባለስልጣናት ስልጣን የሚመነጨው ከህዝቦቿ ነው። የቱም ባለስልጣን መሰረቱ ህዝብ ነው። ህዝብ ከሌለ ስልጣን የለም፣ ባለስልጣንም አይኖርም። የኛ ባለስልጣናት ችግር ይሄ ይመስለኛል። ምንጊዜም ራሳቸውን ከህዝብ ነጥለው ማየት ይወዳሉ። እኛ ከማለት ይልቅ እኔ ማለት ይመርጣሉ። የስልጣን ባለቤት ህዝብ፣ የስልጣን ምንጭ ህዝብ መሆኑን ይረሳሉ። ያከበራቸውን ይንቃሉ፣ ያነሳቸውን ይጥላሉ።
ኢዛና በጋለ ስሜት እየተናገረ መሆኑን ያወቀው የሚኒስቴሩ ግንባር በቁጣ ሲቆጣጠር ነው። በመጠኑ ሰከን ለማለት ጥቂት የጽሞና ጊዜ ወሰደ።
እርስዎ ከማንም በፊት ለኢትዮጵያ አስፈልጋለሁ ብሎ ያስቡ ይሆናል። በእኔ እምነት ደግሞ ኢትዮጵያ ከማንም በፊት ሀገሩን የሚወድ ለተግባራዊ ለውጥ የሚሰራ ህዝብ ነው የሚያስፈልጋት። አዎ፣ ስለዚህ ከማንም በፊት ቅድሚያ የሚያገኘው የምንንቀው ህዝብ ነው። ደግሞ ባለስልጣናቱ የህዝብ አካል መሆናቸውን አንርሳ።
ኢዛና በብስጭት የጋለ ስሜቱን ሰከን ለማድረግ የሞከረ ቢሆንም ንግግሩ ግን መሮ ነበር። እንደ ኮሶ፣ እንደ እንቆቆ፣ እንደ ሬት። የውጭ ጉዳይ ሚኒስተሩም እጃቸውን አወጡ።
በፕሮፖዛሉ አጠቃሎ ላይ ኢትዮጵያ ዙሪያዋን በጠላት የተከበበች ሀገር እንደሆነች ተገልጿል። ዙሪያዋን ሲባል ምን ለማለት ነው? በእኛ በኩል ከሁሉም ጋር ጤናማ የሆነ ወዳጅነት እንዳለን እናምናለን።
ኢዛና በሚኒስትሩ ጥያቄ ግራ ተጋባ። ምን እያሉ ነው?
ጣቷን በኢትዮጵያ ላይ የቀሰረችውን ግብፅ ወዳጅ አድርገው ነው የሚያስረዱት ወይስ ጠቅላይ ሚኒስትሩን ለመግደል የተደረገው ሙከራ አልሰሙም? ካልሰሙ አንድም ሞተው ሁለትም መረጃ በሌለበት የጨለማ እስር ቤት ውስጥ ታስረው ቆይተው መሆን አለበት ሲል አሰበ። ክቡር ሚኒስቴር
ትክ ብሎ ተመለከታቸው።
ኢትዮጵያ በጠላት የተከበበች ሀገር አይደለችም ብለው የሚያስቡ ከሆነ ስህተት ነው። በእኔ እምነት የቀደመ ጸብ የለንም ከምንላት ኬንያ እንኳን ሰላማዊ ጦርነት ነው በሚባለው ስፖርት ሳይቀር ጠላትነትን አትርፈናል። በየጊዜው አትሌቶቻችን ባሸነፏቸው ቁጥር ጥርሳቸውን እንደሚያንቀራጭጩብን አይርሱ። ብለው ብለው ሲያቅታቸውና የእኛን እልፍ ኃይሌዎች የሚረቱ አትሌት ሲያጡ አፈሙዝ እንደሚደቅኑብን አይዘንጉ።
ውብ ዓለም ጠላትነትን ያየበት አይኑ አስደንቃት፣ አጨበጨበችለት። በእጇ ሳይሆን በልቧ ደጋግማ አጨበጨበችለት። አየሩ ሁሉ በእሷ ጭብጨባ ተሞላ።
ልክ እንደ ኬንያ ቀድሞ የጦርነት ታሪክ የለንም የምንላት ሌላው ሀገር ጅቡቲ ነች። ነገር ግን ለባህር በር ሲሉ ኢትዮጵያውያን ለ100 ዓመት የተሸጠች ሀገር ነች፣ ወደ እናት ሀገሯ መመለስ አለባት ይሉናል ብለው ስለሚያስቡ ጦርነት ለመስበክ አይመለሱም።
ውብ ዓለም በድጋሚ አጨበጨበች።
ሶማሊያን ብትሆን በደርግ ዘመነ መንግስት በተፈጠረው ግጭት ከወዳጅነቷ ጠላትነቷ እንደሚቀድም ማሰብ ይኖርብናል። አልሻባብን ለመውጋት ጦር አዝምተን እንደነበረ መርሳት የለብንም። ምናልባት አልሻባብ አሸባሪ ነው፣ አልሻባብን መውጋት ተገቢ ነው የሚል ምክንያት ሊኖረን ይችላል። ግን በአልሻባብ ውስጥ ያለው ዜጋ የሶማሊያ አይደለ? እሺ እሱም አይደለም እንበል። አልሻባብ ተሳክቶለት መንበረ መንግስቱን ቢይዝ የመጀመሪያዋ የሶማሊያ ጠላት ኢትዮጵያ አይደለችም?
ያቀረበው ሐሳብ እንደ ሾህ በእያንዳንዱ ሕሊና ውስጥ እንደተሰገሰገ ተረዳ።
ሱዳንም አሁን ባለኝ ወቅታዊ መረጃ በአባይ ምክንያትና በአብዬ ግዛት ውስጥ ባለው የነዳጅ ክምችት ባለቤትነት ለሚፈጠረው ችግር 109,300 የሚገመት የምድር ጦር፣ የአየርና የባህር ኃይል አደራጅታ በተጠንቀቅ መቆሟን አንርሳ። አዎ፣ ከ4ና ከ5 ዓመት በፊት በመተማ በኩል የተፈጠረውንም ግጭት እንዲሁ። ጠላትነቷን አጉልቶ የማያሳይ ተጨማሪ መረጃ ከፈለጋችሁ በ1880 እና በ1881 መሐንዲሶቿ በጎንደር ያደረሱትን ጥፋት ጠቅስላችኋለሁ። በተረፈ ስለ ግብፅ ጠላትነት አስተዋሽ የሚያስፈልጋችሁ አይመስለኝም።
የውጭ ጉዳይ ሚኒስትሩ የተሰጣቸው መልስ አላረካቸውም። የመከላከያ ሚኒስትሩ እጃቸውን አወጡ። ጠላት መጣ ብሎ ከመደናበር አስቀድሞ መጠራጠር አማራጭ የሌለው አማራጭ ነው። የውጭ ጉዳይ ሚኒስትሩን እየገረመሙ ተናገሩ። ቀጠሉ። ዶክተር ኢዛና፣ በጠላት ለመከበባችን ያቀረብከው መረጃ በቂ ነው። የእኔ ጥያቄ ይሄ ሳይሆን መከላከያ ሚኒስቴር ከፕሮጀክቱ የሚጠቀመው ምንድን ነው የሚል ነው።
ኢዛና ፈገግ አለ። ክቡር ሚኒስትር፣ ከ1 ሚሊዮን ወታደር አንድ ዕፀ በለስ ትልቅ ሚና አላት። ግልጽ ቢደረግ።
ከኤፍኤም ሬዲዮ የመጣው ጋዜጠኛም ጠየቀ።
ጠላቶቻችን ቢዘምቱብን ልናሸንፋቸው እንችል ይሆናል። ብዙ የነፍስ መስዋዕትነትን ከፍለን። አዎ ጀግኖች ነን፣ ሞተንም እናሸንፋለን። ነገር ግን ሳንሞት ማሸነፍ እንችላለን። ለ1 ሚሊዮን ጦረኛ 1 ሚሊዮን ጽንፈኛ በማሰለፍ ሳይሆን አንድ ጦረኛ በማሰለፍ ብቻ የአንድ ወታደር ሚሊዮኖችን የሚረታው ደግሞ ፍሬዋን ሲመገብ ነው። ፍሬዋን የተመገበ ወታደር በማንኛውም የጦር መሳሪያ ሕይወቱ አታልፍም። ስራው መግደል፣ ውጤቱ ደግሞ ድል ይሆናል። ይህ ከሆነ ሀገራችን ለወታደሮች የምትይዘው ከፍተኛ በጀት አነስተኛ ይሆናል። በውትድርና ሙያ ላይ የተሰማራው ዜጋ ፊቱን ወደ ሌሎች የልማት አጀንዳዎች በማዞር ለምናስበው ፈጣን ልማት ከፍተኛ አስተዋጽኦ ያበረክታል።
መከላከያ ሚኒስትሩ ብድግ ብለው በአድናቆት አጨበጨቡ። የእሳቸውን ጭብጨባ ተከትሎ የጋዜጠኞች ጭብጨባ ተደረበ። ኢዛና ጭብጨባውን አልተደሰተበትም። ጭብጨባ በትምክት ይኮፍሳል። ትምክት ደግሞ ድጥ በሌለበት አውላላ ሜዳ ላይ ዘርጥጦ ይጥላል የሚል እምነት አለው። የመከላከያ ሚኒስትሩ አቶ አያልነህ ብቻቸውን ያጨበጨቡ ባለስልጣን መሆናቸው የገባቸው ከጋዜጠኞቹ በኩል የነበረው ጭብጨባ ረጭ ሲል ነው። እሳቸው ሲቀመጡ የአንድ ሰው እጅ ከፍ አለ። የገንዘብና ኢኮኖሚ ልማት ሚኒስትሩ ናቸው። ከፍተኛ የውጭ ምንዛሬ ማስገኘትና ኢትዮጵያን በ7 ዓመት ቁጥር አንድ ባለጸጋ ሀገር ማድረግ የሚለው ጉዳይ ከሞት ነፃ ዜጋ መፍጠር ከሚለው ግብ ቀጥሎ ተቀምጧል። እንዴት ሊሆን ይችላል? ነገሩ ትንቢት ይመስላል። ኢዛና ልበ ሙሉነቱ ሳይጠፋ ፈገግ አለ። ግቡን ትንቢትም እውነትም የምናደርገው እኛ ነን። ክቡር ሚኒስትር፣ ቀናነቱ ኖሮን አብረን ከሰራን በ7 ዓመት አይደለም ከታላቁ ግድብ በፊት እውን እናደርገዋለን። ፍሬዋን ከተራ ፍሬነት በመርፌ የምትሰጥ ወይም ደግሞ ክትባትና በአፍ ወደምትወሰድ እንክብል እንቀይራታለን። ከዚያም የእያንዳንዱ ሀገር ባለጸጋ ሞትን ለማሸነፍ ሲል በሚሊዮን በሚቆጠር ገንዘብ ይገዛታል። ይሄ የሚሆነው ግን ከእኛ ሲተርፍ ብቻ ነው። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያበረክተው አስተዋጽኦስ? የኮንስትራክሽን ሚኒስትሩ ለመጠየቅ ብለው የጠየቁ በሚያስመስላቸው ሁኔታ ጠየቁ። ዓለም ለግድቡ ግንባታ ብድር ሲጠየቅ እምቢ ማለቱ የማለዳ ትዝታችን ነው። በብድር ለመስጠት ያልወደደውን ገንዘብ ሕያው ሆኖ ለመኖር ሲል ያመጣል። አጭር መልስ። የሃይማኖት ጉዳዮች የጠቅላይ ሚኒስትሩ አማካሪ እጃቸውን አወጡ። የሚሆን ይመስልሃል? Of course። ኢትዮጵያችንን ልክ እንደ ትላንቱ፣ እንደ አክሱም፣ እንደ ላሊበላ ዘመን በስልጣኔና በብልጽግና ማማ ላይ ከፍ ብላ ዓለምን የዝግዝቆሽ እንድታይ እናደርጋለን። አይሆንም ብላችሁ እንዳታስቡ። እናስባለን እንጂ ዶክተር፣ አዳም ከገነት የወጣው እኮ ሕግ በመተላለፍና ዳግም ፍሬዋን እንዳይበላ ነው። ይሄ ማለት ፍሬዋን ማንም እንዲመገብ አልተፈቀደም ማለት ነው። ሰውየው ከረር መረር አሉ። እኔ ደግሞ እንደዛ አላምንም። እኛ እኮ አበሾች ነን፣ የቅዱሳን ልጆች። ይቺ እኮ ኢትዮጵያ ነች፣ የእናቷ አስራት ሀገር። አዎ፣ የነብዩ መሐመድን መልእክተኞች በደስታ ያስተናገደች ሀገር። የሚጠጣውን ሰጥቶ የሚበላውን ጸጋ ይነፍጋታል ብለው አያስቡ። በእሱ ዘንድ ለኢትዮጵያ ያልተሰጠ ምንም ነገር የለም። አባይን ከጉያዋ ሲፈለቅቅ ገነት ባንቺ ውስጥ ነው ማለቱ ነው። ገነት ባንቺ ውስጥ ነሽ ማለቱ ደግሞ የሕይወት ዛፍ መብቂያ አንቺ ነሽ ማለቱ ነው። በሰጠን ጸጋ መጠቀም አለመጠቀም የኛ ድርሻ ነው። በአማካሪው ልብ ውስጥ ፍርሃት ዳንኪራ መታ። ከባለስልጣናቱ መሃል አንዱ እጁን አወጣ። ድርጅታችን የሚጠቀመው ምንድን ነው? ኢዛና ቦግ አለ። አይኑ ተበለጠጠ፣ ደም ስሩ ተወጣጠረ። ብድግ አለ። ምን ማለት ነው? እስካሁን ስናገር የነበረውን የሰማኝ የለም ማለት ነው ነው ወይስ ኢህአዴግ ራሱን ከኢትዮጵያ ነጥሎ ነው የሚያየው? እንደዚያ መሆን አለበት። ለመሆኑ ኢትዮጵያ ተጠቀመች ማለት ድርጅታችሁ ተጠቀመ ማለት አይደል እንዴ? እንዴ እንዲህ ብላችሁ ነው የምታስቡት? በእናንተ የስልጣን ዘመን ኢትዮጵያ ብትበለጽግ ድርጅታችሁ አበለጸጋት አይባልም ብላችሁ ነው የምታምኑት? ምን አለበት ለድርጅት ሳይሆን ለሀገር ብታስቡ። ምን አለበት የትኛውን ባለ ራዕይ ራዕዩ ለሀገር እስከጠቀመ ድረስ በደስታ ብታስተናግዱት። ምን አለበት ድርጅታዊ በሆነ ቋንቋ ለሚያወራ ቅድሚያ በመስጠት ለሀገር የሚጠቅም ተግባር የሚሰራ ሰው ባታባርሩ። ምን አለበት ድርጅታዊ፣ አዎ እንዴ፣ ኢህአዴግ ኢህአዴግ እያላችሁ ብሔራዊ ስሜታችንን ባታጠፉብን። ማናችሁም ከኔ ጋር መግባባት ከፈለጋችሁ ቋንቋችሁን አስተካክሉ። በኢህአዴግኛ ሳይሆን በኢትዮጵያኛ አውሩኝ። እኔ የማስበው ሰዎች ስለመሰረቱት ድርጅት ሳይሆን ድርጅቱ ስለተመሰረተላት ታላቅ አገር ነው። አዎ፣ ስለ ጥቂት የኢህአዴግ አባላት ሳይሆን ከ80 ሚሊዮን በላይ ለሚልቅ ህዝብ ነው። እደግመዋለሁ፣ ቋንቋችሁን አስተካክሉ። በኢዛና ኃይለ ንግግር ኩም ያሉት ባለስልጣናት ትንፋሻቸውን ውጠዋል። በየጊዜው በአእምሮ የሚጉላላውን ትዝብታዊ ቁጭት አጋጣሚውን ተክክ አድርጎ አንቅሮ ተፋባቸው። ብዙ ማለት የሚፈልጋቸው ነገሮች ቢኖሩም ሕሊናው ሲደክም ተሰማው። መቅረት የለበትም ያለውን ብቻ ለመናገር ጉሮሮውን በንጥሎ አከከ። ጫካ ገብታችሁ የተዋጋችሁት ለኢትዮጵያና ለሕዝቧ ብልጽግና ከሆነ፣ ስልጣን የያዛችሁት ለውጥ ለማምጣት ከሆነ ይህን ፕሮጀክት ትደግፋላችሁ። ተዉት፣ አዎ ተዉት። እንዲያውም የእናንተ ድጋፍ አያስፈልገንም። ብቻ ስራችንን ለመስራት እንቅፋት አትሆኑብን። የቱንም ያህል ብታውኩን ሩጫችን አያቆምም። በሩጫችንም እናሸንፋለን። የምናሸንፈው ግን ካቀድነው ጊዜ ዘግይቶ ነው።
ይሄ ደግሞ በሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ጫፍ ያለው ሕዝብ የተነቃነቀለትን ታላቁን ግድብ ለግብፃውያንና ለሚሳኤሎቻቸው እንደሚገብሩ አንርሳ። እኛ ግድቡን እውን ለማድረግ ሌት ተቀን ደፋ ቀና ስንል እነሱ የገነባነውን ዶግ አመድ ለማድረግ ጦራቸውን እያደራጁ ናቸው። አዎ፣ በየጊዜው ለድርድር የሚመጡት ዲፕሎማቶች ዓላማቸው ማዘናጋት ሊሆን እንደሚችል አስቡ። ውሳኔውን ለሕሊናችሁ ትቼዋለሁ፣ እንደፈለጋችሁ።
ከነሱ ጋር ማውራትም ወሬያቸውን የመስማትም ትዕግስቱ ሙጥጥ አለ። ጠረጴዛው ላይ የተዘረጉትን ወረቀቶች ሰበሰበ። ፕሮጀክተሩን አጠፋ።
ጥያቄ ያለን ዶክተር? ጋዜጠኞች ውጭ የመጠየቅ ዕድል ስላላችሁ ይበቃናል።
ኢዛና በጽሕፈት ቤቱ የመቆየት ስሜቱ ልቡ ሲበድን ታውቆታል። የደቂቃዎች ዕድሜ ሳያጠፋ ላፕቶፑንና ወረቀቶቹን ሰብስቦ ቆሞ ወደሚጠብቀው ኤፍሮን ዘንድ ሄደ። የፕሮጀክቱ ተሳታፊ ይሆናሉ ተብሎ የታሰቡት ባለሙያዎች ብድግ አሉ። ኢዛና ቀደመ፣ ተከተሉት። ሀዳስ ብድግ ስትል አጠገቧ ቁጭ ብሎ የነበረው ዲበኩሉ ጠቀሳት። አጻፋውን መልሳለት ወጣች። ጠቅላይ ሚኒስትሩ በስልጣን ዘመናቸው ባደረጓቸው ስብሰባዎች በተቀመጡበት ጥሏቸው የሄደ የመጀመሪያው ሰው ኢዛና ሆነ። ጠቅላይ ሚኒስትሩ የሚናገሩት ይኖራል ብለው እርግጠኛነትን የተላበሱት ባለስልጣናት ኩም አሉ። ጠቅላይ ሚኒስትሩ ዞር ብለው ሳያዩዋቸው አንገታቸውን ደፍተው ወጡ። ሁሉም ድንጋጤ ወረራቸው። ኢዛናን ሳይሆን እሳቸውን ያስከፉ መሰላቸው። እርስ በራሳቸው ተያዩ። አዲስ አበባ በመና መኝታ ክፍል ኢዛና ተናዷል። ሲናደድ በየሰኮንዱ የንዴቱ መጠን ይጨምራል። እሳት ላይ እንደተጣደ ወተት እየገነፈለ ይሄዳል። ምንጊዜም የሚያሳዝንና የሚያስጨንቅ ነገር ሲገጥመው ሌፍሮን ይነግረዋል፣ አለበለዚያ ለመና። እሷ ግን በዝምታ ከመስማት በቀር ታጽናናበት ቋንቋ የላትም። ቋንቋዋ ፈገግታዋ፣ ቋንቋዋ እይታዋ ብቻ ነው። ጆሮዋ ኢዛና ችግር መከበቡን እየሰማ ዓይንና ጥርሷ ሊገጥ አይችልም። ኢዛና ከሷ ምንም ማጽናኛ ባያገኝም ሁሉንም ነገር ይነግራታል። ሲነግራትም ሊፈነዳ የደረሰው ጭንቅላቱ ረገብ ይልለታል። አሁን እያደረገ ያለውም ይህንኑ ነው። ቁጭቱና ንዴቱ ሙጥጥ ብሎ እስከሚወጣ፣ የሚያውቃቸው ቃላት ጥንፍፍ ብለው እስከሚያልቁ የልቡን እውነት ይነግራታል። ትሰማዋለች። የእኛ ባለስልጣናት ምላስ እንጂ ጆሮ የላቸው። አዎ፣ እውቀታቸውን የሚገልጡት ብዙ በማውራት ነው። የስልጣናቸውን ኃይል የሚያሳዩት ጆሮ ዳባ ልበስ በማለት ነው። ብዙዎቹ የማንንም ምንም መስማት አይፈልጉም። ለዚህ ነው በእነሱና በሚገዙት ሕዝብ መሃል ያለው ርቀት የሰማይና የምድር ያህል የሆነው። ለዚህ ነው ዳቦ ገንዘብ ብቻ መሆኑን የማያውቁት። እነሱ በመስሪያ ቤታቸው ከ5 ብር ባልበለጠ ክፍያ ቀይ ወጥና ቅቅል እየቀለጠሙ ቤታቸውም በገበታ ሙሉ ቀርቦላቸው ስለሚበሉ በድሃው ቤት ያለውን ችግር የማይረዱት። ሰው ውሃ ይቸግረዋል። ድሃ ውሃ እየቸገረው እነሱ በቢራና በውስኪ ይራጫሉ። ቢያስተውሉ የሚበሉትም የወንድማቸውን ስጋ የሚጠጡትም የእህታቸው ደም እርማቸው መሆኑን ያውቁ ነበር። ማስተዋል የሚባል ነገር አልፈጠረባቸውም። ጆሮ እያላቸው መስማት የሚባል ጸጋ አልተሰጣቸውም። የሚተፋው የቃላት እሳት ወጥቶ አላለቀለትም። ቀጠለ። አየሽ፣ ለብዙዎቹ ስልጣን ዘላለማዊነትን የሚያቀናጅ ይመስላቸዋል። ላከበራቸው ሕዝብ ክብር ይነፍጋሉ። ላሞገሳቸው ወንድማቸው ስድብ ይመልሳሉ። ነገ ከስልጣን ሲወርዱ ዛሬ ከሚበድሉት ሕዝብ ጋር እንደሚኖሩ ይዘነጋሉ። ከቀደመው መንግስት ባለስልጣናት እንኳን መማር አይችሉም። ልበ ዕውሮች ናቸው። ሕሊና ደፍኖች ናቸው። ነግበኔ አይሉ። ስለ እነሱ ማውራት ብቻ ሳይሆን መስማትና ማሰብ ለማቆም ወሰነ። አለበለዚያ ውስጡን እንደ ሰም የሚያቀልጠውን የቁጭት እሳት እንዴትም ማጥፋት አይችልም። ዓላማውን አሰበ። ከማንም በፊት ለራሱ ቀድሞ ይናገር የነበረውን አንድ ቃል ለውስጡ ነገረ። ቃሉ ፍጹም የማይሻር ነበር። አደርገዋለሁ። አዎ አደርገዋለሁ። መና አይኖቿን ከግዑዙ ቃል አንስታ እሱን አየችው። ያደርገዋለሁ ቃልና ፊደላት በእያንዳንዱ የሰውነት ክፍሉ በሚዘዋወረው ደም አማካኝነት እንዲሁም ደም አልባ በሆኑ ጥፍሮቹና ፀጉሮቹ ሲሰራጭ ታያት። ጎበዝ አለችው በአይኗ ቋንቋ፣ ግፋበት አለችው በጥርሷ ቋንቋ። ተስፋ ቆርጦ ረጅሙን እርምጃ ባጭር ያስቀራል ብላ ገምታ ነበር። ግምቷ በመቀልበሱ ደስቷ የበዛ ሆነ። ሞባይል ስልኩ ጠራ። አየው፣ ቁጥሩን አያውቀውም። ጋዜጠኞች ሊሆኑ እንደሚችሉ ገመተ። ማንሳት አልፈለገም። ዛሬ የሚሰጣቸው ቃለ መጠይቅ ኢላማው ሳይገባለት እንደተተኮሰ ጥይት እንደሚሆንበት አምኗል። በተደጋጋሚ ሲደውሉለት ይህንኑ ነግሯቸዋል። ሀገሪቷን ወሬ ሳይሆን ተግባር ነው የሚጠቅማት ብሎ ያስባል። ኢዛና በባህሪው ላደርግ ነው ሳይሆን አደረግኩት ማለት ይወዳል። በሱ እምነት እንደ ብዙዎቹ ላደርግ ነው ብሎ ተናግሮ አጋጣሚ በሚፈጥረው እንቅፋት ያሰበውን ሳያደርግ ቢቀር መታበይ ነው። ይሄ ደግሞ ከሕዝብ ፍቅር መለየትና አለመታመንን ያስከትላል። በዚህ እምነት ውስጥ ሆኖ አይኑን ስልኩ ላይ ሳይነቅል ጥሪው አቆመ። ድጋሚ ጠራ። ምን ማድረግ እንዳለበት ግራ ተጋብቶ መናን አያት። ፈገግ አለች። አንሳው ማለቷ እንደሆነ ተረዳ። እሷ ብላው የማያደርገው ምንም ነገር የለም። አትለውም እንጂ ሙት ብትለውም ይሞታል።
ሄሎ ዶክተር፣ እንደምን ዋልክ? እግዚአብሔር ይመስገን ደህና።
የሰማውን ድምፅ ያውቀዋል፣ ግን ሊደውሉልኝ ይችላሉ ብሎ ስላላሰበ በቀላሉ ማመን አልቻለም። ስማቸውን ነገሩት። ለምን ደወሉ? ምን ሊሉኝ ነው? የሚሉ ጥያቄዎች አእምሮን ሰቅዘው ያዙት። መልሱን ከሳቸው ለመስማት በትህትና ጠየቃቸው።
ምን ልታዘዝ ክቡር ጠቅላይ ሚኒስትር? ፕሮጀክትን ደግሜ አንብቤዋለሁ። በጣም ወድጄዋለሁ። በርታ ልልህ ነው የደወልኩት። በርታ። ኢትዮጵያ እንዳንተ አይነት ደመ ሙቅ ወኔ ያለው ታማኝ፣ አዎ እውቀት ብቻ ሳይሆን ራዕይ ያለው፣ ያመነበትን ብቻ የሚያደርግ ቆራጥ፣ ደሞዝ ለማግኘት እየቀሳፈተ ለመብላት የሚኖር ልምጥምጥ ሳይሆን እውነትን በቀስተ ደመና እንደመሰለችው ሰንደቅ ዓላማችን ከፍ አድርጎ የሚያውለበልብ ሰው ነው የሚያስፈልጋት። አውቃለሁ የኔ ሹመኞች ሆድ እንጂ ሕሊና የላቸውም። ዘወትር ስለሚበሉት ምግብ ነው የሚያስቡት። እናት ሀገር የተራበች ተጠማች አይነት ሀሳብ አልፈጠረባቸውም። እና ይህን እያወቁ ለምን ሾሟቸው?
ኢዛና ጥፋተኛ መሆናቸውን በሚናገር ድምፅ ነበር የጠየቃቸው። ጠቅላይ ሚኒስትሩ ለአፍታ ዝም ብለው ቆይተው ወሬያቸውን ቀጠሉ።
ምንም የማድረግ አቅም የለኝም። ስልጣኑ እኮ በእጆ ነው ያለው መስሎ ነው። እኔ ስልጣን በህዝብ እጅ ነው ብዬ አስባለሁ። እነሱ ደግሞ የለም በእኛ እጅ ነው ይላሉ። ልክ ናቸው። በእጃቸው ነው። ስልጣን ስላላቸው ሳልፈልግ በስልጣን እንድቆይ አድርገውኛል። ለሀገሬ ለማይጠቅም ሰው ሹመት እንድሰጥ አስገድደውኛል። ሁሉም በስልጣን የሚቆዩበት እድሜ ብቻ ነው የሚያሳስባቸው። በሀገሪቱ በሚፈጠሩ ለየትኛውም ችግር ተጠያቂው እኔ ነኝ። የሚወደኝ ህዝብ እንዳለ ሁሉ ጥርሱን የሚያንቀራጨጭብኝም አለ። መሪው እኔው ስለሆንኩኝ የተረዳኝ የለም።
ጠቅላይ ሚኒስትሩ አንደበት ውስጥ ድንገተኛ ሲቃ ሲሰካ ከኢዛና ጆሮ ደረሰ።
ማለት
አቋረጡት።
አይጠቅምህም፣ ተው። አዎ ስለሚጠቅመው እናውራ። ትልቅ ራዕይ አለ። በአንተ ውስጥ ትልቋ ኢትዮጵያ ትታየኛለች። በአንተ ውስጥ አክሱምን የጠረቡት፣ ላሊበላን ያነጹት፣ ፋሲልና ጀጎልን የገነቡት ታላላቅ ነገስታት ይታዩኛል። በርታ፣ አንተ ኢትዮጵያ የቁርጥ ቀን ልጅ ነህ። አዎ መበርታት አለብህ። በርታ።
ጠቅላይ ሚኒስተሩ አንደበት ውስጥ የተሰነቀረ ድንገተኛ ሲቃ ጠነከረ። ቃላቸውን መዋጥ ጀመሩ። ስልኩ ኢዛና ጆሮ ላይ ቀስ ብሎ ተዘጋ። ኢዛናም ጠቅላይ ሚኒስተሩ ያሉትን እያሰበ ስልኩን ቁልቁል አንሸራተተ። ህዳር 26 2004 ዓ.ም አዲስ አበባ በውብ ዓለም ቤት። ውብ ዓለም ሌሊት 10 ሰዓት ተነስታ መጻፍ የጀመረችውን article ለመጨረስ በግምት 2 ገጽ ቀርቷታል።
ምንም ነገር ወረቀት ላይ ከመጻፏ በፊት ከመነሻ እስከ መድረሻዋ ካለው ፍሰት እስከምትጠቀምባቸው ቃላት በአእምሮዋ አብላልታ ትጨርሳለች። ሰፊ ጊዜዋን የምትሰጠው ለተመስጦ ነው። ምንም እንኳን ሌሊት ብትነሳም ታላቅ ራዕይ ለታላቅ አገር የሚለውን article በወረቀት ማስፈር የጀመረችው ማልዳ ነው። ስትጽፍ ውሃ የመጎንጨት ልምድ አላት። ውሃውን በጉሮሮዋ ወደ ሆዷ ስታፈስ ቃላቷን በብዕር ወደ ወረቀቷ ታወርዳለች። ጽሑፏን ገታ አድርጋ ቀና ስትል የቤቷ በር ተቆረቆረ። እይታዋን ወደ በሩ አደረገች። ማን ነው በመጥፎ ሰዓት የመጣብኝ አለች። ውብ ዓለምን የትኛውንም ጽሑፍ የበካር ምጥ ያህል ያስጨንቃታል። ሳትጨርሰው ሰው ማስተናገድ አትችልም። ሁልጊዜ ሌሊት 10 ሰዓት የምትነሳውም ለዚህ ነው። አባቷም ሌሊት ሙሉ ሲገላበጡ ቆይተው እንቅልፍ የሚወስዳቸው በዚህ ሰዓት ነው። አልፎ አልፎ ብቅ የሚሉት ጥያቄዎችም የሚመጡት አረፋፍደው ነው። ሰዓቷን አየች። 2 ሰዓት ከ20 ሆኗል። በሩ ድጋሚ ተንኳኳ። ሐሳቧ እንዳይበተን ቃል ሳተነፍስ ብድግ አለች። በሩን ሄዳ ከፈተችና እንግዳውን ሳታየው ተመለሰች። መግባት ትችላለህ መሆኑ የገባው ፍራኦል ገባ። ቀና ብላ ሳታየው ጽሑፏን ቀጠለች። ባህሪዋን ያውቀዋል። አንዲትም ቃል ሳይተነፍስ ሶፋው ላይ ተቀመጠ። ውብ ዓለም ሐሳቧን እስከምትጨርስ ጽሑፏን ወረቀቷ ላይ ታጎርፋለች። ይህን ስታደርግ ጽሑፏን ስለመጨረስ እንጂ ስለ እንግዳው አታስብም። ማንነቱ አላጓጓትም። ጽሑፍ ከያዘች እንኳን ሌላ ሰው ከራሷ በላይ የምትወዳቸው አያቷን ፈጽማ ትዘነጋለች። ፍራኦል ውብ ዓለምን የሚያውቃት አዲስ አበባ ዩኒቨርሲቲ ነው። በወቅቱ እሱ የመጨረሻ ዓመት እሷ ደግሞ የመጀመሪያ ዓመት ተማሪዎች ነበሩ። ያቺ ቀን እጅግ በጣም መዝናናት የፈለገባት ዕለት ነበረች። ብቸኛ መዝናኛው ቲያትር ወይም ፊልም ነው። ቲያትር ለማየት ከ5 ኪሎ ካምፓስ ማደሪያው ወጥቶ ወደ ፒያሳ ለመሄድ ሲወጣ ፋርማሲ ግቢ በር ላይ ማስታወቂያ አየ። ሀገር ፍቅር የመሄድ ሐሳቡን ሰርዞ በማስታወቂያው ላይ የተጠቀሰውን ቲያትር ለማየት ገባ። ቲያትሩ ተጀምሮ ነበር። ለተመራቂ ተማሪዎች directing course ማሟያ የሚሆን ቲያትር በመሪ ተዋናይነት የምትሰራው ውብ ዓለም ነበረች። ውብ ዓለም የወከለቻት ገጸ ባህሪ ጽኑ አፍቃሪ ነበረች። ለፍቅር ስትል ከወደደቻት እናቷ የተለየች። አዎ፣ በዛ አይነት ብዙ ምግብ ከሚበላበት ቤቷ ወጥታ ደረቅ ዳቦ ያረረበት ቤት የገባች። ፍራኦል እንዲህ አይነት ሴት ትኖራለች ብሎ ያስብ ነበር። ይህንኑ ሐሳቡን ቲያትሩ ካለቀ በኋላ ለውብ ዓለም አቅርቦላት ትኖራለች ብላ መልሳለት ነበር። ገጸ ባህሪዋ ውስጥ ያየውን ጥንካሬ በእሷም ውስጥ ተመለከተው። ከዚያን ጊዜ ጀምሮ በልቧ ኖራት፣ ወደዳት፣ አፈቀራት። ፍቅሩን የገለጸላት ተመርቃ ስትወጣ ነው። እስከዚያ ጊዜ ታገሳት። ትምህርቷ ላይ ያላትን አቋም ስለሚያውቅ ሊረብሻት ስላልፈለገ ነበር። እሷ ግን ከተመረቀች በኋላም በትምህርት ዓለም እያለች በነበረው አቋሟ ቀጠለች። ልትረዳው አልቻለችም። ሌላ ሰው ፈልግ አለችው። ውብ ዓለም ጽሑፏን ጨረሰች። ቀና ከማለቷ በፊት ጥቂት ፋታ ወስዳ ከቆየችበት የጽሑፍ ስሜት ለመውጣት ብዕሯን አስቀምጣ ፊቷን በእጇ ሸፈነች። ፍራኦል ቀስ እያለ ተጠጋት። ትከሻዋን ከበዳት። እንግዳው አጠገቧ እንደቆመ ሳታያወቀች እጇን ቀስ እያለች ከፊቷ ላይ አንሸራተተች። ቀይ ነገር ወረቀቷ ላይ ሲቀመጥ አየች። ጽጌረዳ ነው። ያልፈነዳ እምቡጥ ጽጌረዳ፣ እሾህ አልባ ጽጌረዳ። ሰውየው ማን ሊሆን እንደሚችል ቀና ብላ ሳታየው እርግጠኛ ሆነች።
ለምን መጣ? ናፈቅሽኛ።
በሎሳስ ጠየቀችው። በሎሳስ መለሰላት። አልቻልኩም ውብ፣ አቃተኝ። ጸጥታ ሰፈነ መሃላቸው። እወድሻለሁ፣ አፈቅርሻለሁ እኮ።
ነግረኸኛል፣ ደጋግመህ ነግረኸኛል።
አልተረዳሽኝማ። ገና አሁን ቀና ብላ አየችው።
መረዳት እሺ ማለት ከሆነ አልተረዳሁም።
አመነች።
ግን ደግሞ ስህተት አይደለም።
ወንበር ስቦ ተቀመጠ።
ፍራኦል እባክህ አታስጨንቀኝ። እኔ የሚያስጨንቁኝ ብዙ ነገሮች አሉብኝ። ስራ ያስጨንቀኛል። የአባቴ ጤንነት ያስጨንቀኛል። ብዙ የሚያስጨንቁኝ ነገሮች አሉብኝ። እባክህ ተወኝ።
አልችልም፣ አልችልም ውብ። ፍራኦል ሳያስበው ጮኸ። ቀኝ አዝማች ሰንድሮስ ጩኸቱ ከእንቅልፋቸው ቀሰቀሳቸው። ቤት መጥቶ ውብ ዓለምን የሚያስጨንቃት ሰው መኖሩን አወቁ። ብድግ አሉ። ልጃቸውን ማንም በሕይወት እያሉ እንዲቆጣት አይፈልጉም። አዎ ባገኙት ነገር ጭንቅላቱን ብለው ይገላግሉታል። እየተንቀጠቀጡ ከዘራቸውን አነሱ። ወገባቸው እየተርገደገደ ጉልበታቸው እየተብረከረከ ወደ ሳሎን ተራመዱ። እርምጃቸውን የውብ ዓለም ንግግር ገታው።
ፍራኦል ዘመኑን ሙሉ ለእኔ ኖረ አያቴስ እኔን ለማስተማር ብሎ በሽማግሌ አቅሙ የቀን ስራ ሰርቶ ጉልበቱን አሟጦ የጨረሰው አያቴስ እንዴ ከራሱ በላይ የሚወደኝ።
የጀመረችውን መጨረስ አቃታት። ቀኝ አዝማች ከዘራቸውን ተመርኩዞ ቆሙ።
ፍራኦል ትወደኛለህ፣ ነግረኸኛል። ነገር ግን ካንተ በላይ የሚወደኝ አለ። ፍቅሬ ለሱ ብቻ ነው መስጠት የምፈልገው። ማንም ሰው ለሱ ልሰጥ የሚችለውን ፍቅርና ጊዜ እንዲሻማብኝ አልፈልግም።
እኔ አላስገድድሽም።
እኔን ውደጂ ማለት አባትሽን ጥዪ ማለት ነው።
እኔ እንደሱ አላልኩም
እስከምትል መጠበቅ የለብኝም። አያቴ አቅሙ በቻለ ዘመን ለራሱ መኖር ሳያምረው ለእኔ ኖሯል። እሱ እየተራበ እኔን መግቦኛል። እኔም ዛሬ ለራሴ መኖርን መውደድ የለብኝም። ካንተ በፊት የማስፈልገውና የሚያስፈልገኝ ሰው ነው። ለሱ ብቻ መኖር እፈልጋለሁ። ተወኝ፣ በቃ ጥላኝ። አልችልም። ደንቆሮ ነህ፣ የማትሰማ እንዴ የማይገባ ነህ።
ፍራኦል ደነገጠ። እስካሁን እንደዚህ የመረረ ቃል ሰንዝራበት አታውቅም። ውብ ዓለም በሰነዘረችው ኃይለ ቃል ተሸማቀቀች። ቶሎ ብላ ለመስከን ሞከረች።
ፍሬ ተረዳኝ፣ በእናትህ እናትን ትወዳቸው የለ ተረዳኝ። እኔ ከአባቴ ውጪ ለማንም መኖር አልችልም። በቃ እሱ ብቻ ነው ያለኝ።
ትወጂኛለሽ?
አልጠላህም፣
በትህትና መለሰችለት። ፍራኦል ትክ ብሎ አያት። አንገቷን ሰበረች። ብድግ አለ። ትከሻዋን በሁለት እጁ ይዞ ቀና አድርጎ ተመለከታት። አንድ ነገር እርግጠኛ ሆኜ ልንገርሽ፣ ሞቼም አፈቅርሻለሁ። ሌላ ቃል ሳይተነፍስ ወደ በሩ ተራመደ። ውብ ዓለም እንዳዘነባት ገብቷታል። ቤት መጥቶ አባቷን ሳያያቸው ሄዶ አያውቅም። ዛሬ ግን ሊያደርገው ነው። ፈጥና በመቅደም በሩን በጀርባዋ ተደገፈችው። ቀስ እያለ ተራመደ። እርምጃው ውስጥ ሐዘን አለ፣ የከበደ ሐዘን፣ ጨርሶ የመለያየት ሐዘን። የእሱ ሐዘን ለእሷም ተጋባ። በሩን እንድትለቅለት ጠየቃት። በእንቢታ አንገቷን ሰበቀች። አልፈልግም ብለሽኝ የለ እንዴ? ሲቃ ተናንቀው።
አባዬን ሳታየው ጨክነህ ትሄዳለህ?
ጠላቱን የወደደ ክርስቶስ ብቻ ነው። በግራሜ ተውጣየችው።
እሳቸው ጠላቴ ናቸው። ጠላትነታቸውን እያወኩ ልጠይቃቸው አይገባኝም። ምናልባት ጠላትነታቸውን ለማስወገድ ስል ልገላቸው እችላለሁ። አንቺ ደግሞ እሳቸውን አጥተሽ መኖር አትችይም።
እምባው ኮለል እያለ ወረደ።
እኔም አንቺን አጥቼ መኖር አልችልም። ከፈረድሽብኝ ግን አዎ ከመቃብር በላይ በደመ ነፍስ እኖራለሁ። ባዶ ሆኜ ሙት ሆኜ። ከእንግዲህ አላስቸግርሽም። የምትጠይው እኔንም አላሳይሽም።
የእምባው ኮለልታ ጨመረ። ውብ ዓለም ተሸበረች። ሰፊ ሐዘን አፏጣት። ኃያል የፍርሃት ሞገድ ናጣት። ፍራኦል የተደገፈችውን በር ከፍቶ ሳበው። ወደ ደረቱ ቀረበች። በመካከላቸው ምላጭ የሚሾልክበት ክፍተት እስኪታጣ ተጠጋጉ። አየችው፣ አያት፣ ተያዩ። ቀና ብላ የምታየው ፍራኦል ጎንበስ አለ። አይኖቿን ጨፈነች። ከንፈሩን አሞጠሞጠ። በስሱ ከንፈሯን ሳማት አንድ ጊዜ ብቻ። ከዛም ሳይደግማት በተደገፈችው ክፍት በር ወጣ ሄደ። ውብ ዓለም የወጣጠራት ሲቃ ድንገት ቱግ አለ። እምባዋ ቁልቁል ተኳለ። ተንሰክስቃ አለቀሰች። ቀኝ አዝማች የሆነ ነገር ገጭ ሲል ሰሙ። ከዘራቸውን አስቀድመው ወደ ውብ ዓለም ተንደረደሩ። እንደፈሩት ሆኗል።
ወድቃለች።